ክቡራትና ክቡራን አድማጮቻችን እንደምናላችሁ። በሰላም አቆይቶ በሰላም ለዚህ ሰንበት ላደረሰን አምላክ ምስጋና ይግባው። ይህ የቲጂ ኢትዮጵያን ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። የቲጂ ኢትዮጵያን ሬዲዮ በ WERA LP 96.7 ኤፍኤም አርሊንግተን ሬዲዮ ጣቢያ ላይና እንዲሁም በአሜሪካ፣ በኢትዮጵያና በመላው ዓለም ለሚገኙ አድማጮች በቀጥታ የኢንተርኔት ስርጭት በ www.wera.fm ድረገጽ ላይ ዘወትር እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM እስከ 2 PM ድረስ የሚያስተላልፈውን መርሃ ግብር አሁን ጀመረ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩኝ ጋብዛለሁ። ይህ የቲጂ ኢትዮጵያን ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። You are listening to WERA LP 96.7 FM Arlington.
በቤት በአደባባይ ከጧት እስከ ማታ ቢወራ ጦርነት ቢታሰብ በሽታ፣ ዛሬ ጥሩ ሰርቶ ነገ ማበላሸት፣ ፍቅር ፍቅር ማለት የውሸት የውሸት። አሃ አሃ አይ አይ አይ።
አድማጮቻችን፣ ባለፉት ጥቂት ቀናቶች ውስጥ በጎንደር አካባቢ ቦምብ እየፈነዳ መሆኑን በተለያዩ ሚዲያዎች ሰምታችኋል። ታዲያ እነዚህ የቦምብ ፍንዳታዎች የኢህአዴግን መንግስት ለመቃወም ወይንስ ሀገራችንን ለመረበሽ የሀገራችንን ሕዝብ ስጋት ውስጥ ለመክተት የታሰበ ይሆን? በተለይ ባለፈው ቅዳሜም በባህር ዳር መስቀል አደባባይ ላይ ኮንሰርት እየተካሄደ ሳለም ቦምብ ማፈንዳት ዓላማው ምን ይሆን? አዎ፣ ይህ ኮንሰርት እንደሚካሄድ ሲነገር ኮንሰርቱ የተዘጋጀው በመንግስት ነው እየተባለ በፌስቡክ እና በ social ሚዲያዎች boycott አድርጉ እየተባለ ከፍተኛ ቅስቀሳ ሲደረግ ነበር። ነገር ግን በኮንሰርቱ ቀን አርቲስት ኩኩ ሰብስቤ፣ አርቲስት መሐመድ አህመድ እና አርቲስት አረጋኸኝ ወራሽ የሚሳተፉበትን ኮንሰርት ለማየት በብዙ ሺህ የሚቆጠር ህዝብ በቦታው ተገኝቶ ነበር። ታዲያ በ social media ያደርጉት የነበረው የ boycott ዘመቻ ስላልተሳካላቸው ማንም ሳያስገድደው ኮንሰርቱን ለማየት በተሰበሰበው ህዝብ መካከል ቦምብ ማፈንዳት ነበረባቸው። አዎ፣ ይህንንም የቦምብ ማፈንዳት መዋሸት የማይሰለቸው የኢትዮጵያ ሳተላይት ቴሌቪዥን ወይም ኢሳት ከፍተኛ የቦምብ ፍንዳታና የተኩስ ልውውጥ ብሎ ሲዘግበው፣ እንዲሁም የቮይስ ኦፍ አሜሪካም የአማርኛው ክፍል ስለዚሁም የቦምብ ፍንዳታ ዘግቧል። አድማጮቻችን፣ ይህ የቦምብ ፍንዳታ የፈነዳው ጦርነት እየተካሄደ ሳይሆን ወይንም ደግሞ በ military base ወይንም ምሽግ ባለበት አካባቢ ሳይሆን ኮንሰርቱን በሰላም አያለው ብሎ በሄደው ህዝብ መካከል ላይ ነው። ስለዚህም ይህ ቦምብ በህዝብ ላይ ማፈንዳት መንግስትን መቃወም ሳይሆን በህዝብ ላይ ሽብር ለመፍጠር የተደረገ ሙከራ ስለሆነም እኔ ድርጊቱን በደንብ አድርጌ አውግዘዋለሁ። ስለዚህም አድማጮቻችን፣ በጎንደር አልፎ አልፎ እየተካሄደ ያለውን የቦምብ ፍንዳታን በተመለከተ አቶ ንጉሱ ጥላሁንን በአማራ ብሔራዊ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊን ወይንም ዳይሬክተርን ዛሬ ጠዋት አነጋግሬ ነበር። በቀጥታም ወደ አቶ ንጉሱ ወስዳችኋለሁ። አቶ ንጉሱ ጥላሁን፣ በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ የቀረበልህን ጥሪ ተቀብለህ እንደገና በቲጂ ኢትዮጵያ ሬዲዮ ላይ በመገኘትህ በጣም አመሰግናለሁ።
አመሰግናለሁ እኔም ስለተጋበዝኩ።
አቶ ንጉሱ፣ ኢትዮጵያን የሚወድ ሁሉ የኢትዮጵያን ሰላም ይፈልጋል። ነገር ግን አልፎ አልፎ እዚህ ቦታ እዚያ ቦታ ቦምብ ፈነዳ እየተባለ ሲነገረን የሀገራችን ጉዳይ ነውና በጣም ያሳስበናል። በተለይ በእናንተ በጎንደር አካባቢ በተቃዋሚዎች ሚዲያዎች ቦምብ ፍንዳታ እየተካሄደ መሆኑን በደንብ እየተነገረ ነው። ያለፈውም ሳምንት በመኖሪያ ቤታቸው ውስጥ ቦምብ ፈንድቶ ክፉኛ ቆሰሉ የተባሉትንም አነጋግሬ ነበር። አሁን ደግሞ እንዲሁ ብዙ ሕዝብ ለኮንሰርት በተሰበሰበበት ቦታ ላይ ቦምብ መፈንዳቱን ሰምተናል። ይህ በጎንደር አካባቢ ስለሚደረገው የቦምብ ፍንዳታን በተመለከተ ጠቅለል ባለ ሁኔታ ለአድማጮቻችን ብትገልጽልኝ አቶ ንጉሱ።
እንግዲህ ሁላችንም እንደምናውቀው ያው በክልላችን ባለፈው የክረምት ወቅት በምዕራቡ የክልላችን ክፍል በተለይም በጎንደርና ባህር ዳር አካባቢዎች ባሉ ከተሞችም ጭምር የነበረውን የሰላም እጦት እናስታውሳለን። በዚህም የተነሳ የደረሰውን ጉዳትም እናስታውሳለን። በዚህም ምክንያት የአስቸኳይ ጊዜ አዋጅ ታውጆ የህብረተሰቡን ሰላም ወደ ነበረበት ለመመለስ በአስቸኳይ ጊዜ አዋጅ ውስጥ የሰላምና መረጋጋት በክልሉ እውን ለማድረግ በመላ ሀገሪቱም የታውጆ በአስቸኳይ ጊዜ አዋጅ ውስጥ መሆናችን ይታወሳል። የዚህ ዋነኛው መነሻ የሰላም እጦት ነው። የሰላም እጦት መገለጫ የሆነው አንደኛው አካባቢ ደግሞ የኛ አካባቢ ነው። ይሄ ከጊዜ ወደ ጊዜ በእጅጉ መሻሻል የታየበት፣ ህብረተሰቡም በሰላም እጦት ከደረሰበት ጉዳት ነፃ የወጣበት እና ወደ ዕለት ተዕለት ኑሮው የተመለሰበት ጊዜ ላይ ነው የምንገኘው። በአሁኑ ሰዓት ከጊዜ ወደ ጊዜ የክልላችንና የአካባቢው ሰላማዊ ሁኔታ በመሻሻልና በመረጋገጥ ላይ ነው ያለው። ይሁን እንጂ በአልፎ አልፎ በተለይም በጎንደርና በባህር ዳር አካባቢ ሙከራዎች ይደረጋሉ። እነዚህ ሙከራዎች ዋናው ግባቸው ምንድን ነው? አሁንም በክልላችን ሰላም የሌለ፣ በጎንደርም በባህር ዳርም ህብረተሰቡ ሰላም ያጣ በማስመሰል ሄዶ ሄዶ መጨረሻ ህብረተሰቡ በሰላም መታጣት እንዲደናገጥና የዕለት ተዕለት ኑሮውን እንዳያከናውን ማደናቀፍ ዓላማ ያደረጉ እንቅስቃሴዎች ናቸው። እንግዲህ መጀመሪያ አጠቃላይ ነውጥና ቀውስ በክልሉ ማካሄድ፣ ይሄ በቁጥጥር ስር ሲውል ደግሞ በመንግስትና በህዝቡ ጥረት ወደ ሽፍትነት ስራዎች መግባት፣ አሁንም እንደገና እነዚህ በቁጥጥር ስር በሚውሉበት ጊዜ ለሽፍትነት የማያመች ሁኔታ በተፈጠረበት ጊዜ አልፎ አልፎ ህብረተሰቡን የሚያሸብሩ ተግባራት፣ ተስፋ ከመቁረጥ የሚመነጩ ተግባራት ምልክቶች የሆኑ ፍንዳታዎች በተለይም ባህር ዳር እና ጎንደርን ማዕከል አድርገው ተከስተዋል። በእነዚህ ክስተቶች በአብዛኛው እዚህ ግባ የሚባል ጉዳት አልደረሰም። ነገር ግን የሰው ህይወት ያለፈበት አጋጣሚ አለ። በተለይም ደግሞ ከምንም በላይ ህብረተሰቡን ስጋት ላይ እንዲወድቅ የማድረጉ ስራ ሰፋ ብሎ የሄደባቸው ጊዜያት አሉ። በባህር ዳርም በጎንደርም የሰውም ህይወት አልፏል። አሁን ባለው ሁኔታ በቅርብ ጊዜ ከ3-4 ወር ወደዚህ ደግሞ ምንም ጉዳት ያላደረሱ እንደዚሁ ሙከራዎች ይደረጋሉ። በነገራችን ላይ የጸጥታ መዋቅሩ ደግሞ በተግባራዊ እንቅስቃሴዎች ሳይገቡ ያመከናቸው የሰላምን ለማናጋት የሚደረጉ እንቅስቃሴዎች፣ ፍንዳታ ለመፈጸም የሚካሄዱ ጥረቶች፣ እቅዶች ነበሩ። አንደኛ የጸጥታ መዋቅሩ እነዚህን ከምንጫቸው ጀምሮ በማጥናት ህብረተሰቡ ላይ ጉዳት ሳያደርሱ በውጥን እንዲቀሩ ለማድረግ ስራ በመስራቱ፣ ሁለተኛ ህብረተሰቡ ሰላም ወዳድ በመሆኑና እነዚህን የሰላም ጠንቅ የሆኑ አካላት ባለመፈለጉ ከጸጥታ መዋቅሩ ጋር በመሆን ከመንግስት ጋር በመሆን በማጋለጡ በመታገሉ ስኬታማ ሳይሆኑ ቆይተዋል። በጎንደር የከንቲባውን መኖሪያ ቤት ጨምሮ የተለያዩ ሙከራዎች ተደርገዋል በቦምብ ፍንዳታ። ነገር ግን አሁን አንተ የጠቀስካቸውንም ግለሰብ ጨምሮ በቤታቸው አካባቢ ፍንዳታ ተፈጽሟል። ነገር ግን አንዳችም ጉዳት አልደረሰም፣ የአካልም ማለት ነው። በባህር ዳር ከተማም ቢሆን በተለያዩ ጊዜያት እንደዚሁ ፍንዳታዎች ተከስተዋል። የቅርብ ጊዜውን ስንወስድ በአንድ ማደያ አካባቢና የሙዚቃ ኮንሰርት በተካሄደበት ቦታ በ2-3 ቀን ልዩነት ውስጥ ፍንዳታዎች ተከስተዋል። እነዚህ ፍንዳታዎች በአካባቢው በተለይም በኮንሰርቱ ላይ ጸጥታ በማስከበር ላይ ባሉ የጸጥታ አካላት ላይ በተወረወረው ቦምብ የአካል ጉዳት አድርሶ ወዲያውኑ ወደ ሕክምና ተቋም ሄደው ሕክምና ተደርጎላቸው ተመልሰዋል። ነገር ግን ከዚህ የዘለለ በሕይወት ላይ ያደረሰው አንዳችም ጉዳት የለም። በአጠቃላይ አሁንም ቢሆን በባህር ዳርና በጎንደር ሰላሙ በመረጋገጡ አንደኛ ቀደም ብሎ በባህር ዳር ህብረተሰቡ ሰላማዊ ህይወቱን እንቅስቃሴው እንደቀጠለ ነው። ባህር ዳር የዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ትላልቅ መድረኮች የሚካሄዱባት የቱሪዝም ከተማ እየሆነች የመጣች ከተማ ነች። የቱሪስት ፍሰቱም እንደዚሁ የጨመረበት ከዛም አልፎ የጣና High Level Forum የአፍሪካ መሪዎች የሚገኙበት የጣና High Level Forum እና ከዛም በመለስተኛ የሆኑ ትላልቅ መድረኮች በባህር ዳር የተካሄዱበት ጊዜ ነበረ። እነዚህ ያለምንም የሰላም መታጣትና ያለምንም ኮሽታ ሰላማዊ በሆነ ሁኔታ ተጠናቀዋል። በዚሁ ትይዩ ጎንደርም ሰላማዊ ሁኔታው የተረጋገጠ ከተማ በመሆኑ የቱሪስት ፍሰቱ እየጨመረ በመምጣቱ የከተማው የዕለት ተዕለት እንቅስቃሴ እየተነቃቃ የመጣ መሆኑ ከዛም አልፎ በትናንትናው ዕለት መላው የሀገራችን 230 የሚሆኑ ከተሞች ፎረም አካሂደው ለአንድ ሳምንት ያህል ከ15,000 ሰው በላይ በጎንደር ከተማ ታድሞ ከተሞች በመልካም አስተዳደርም በልማትም የሚኖራቸው እንቅስቃሴዎች ላይ ልምድ የተለዋወጡበት፣ ሲምፖዚየም ያካሄዱበት፣ ጥናትና ምርምር ስራዎች የቀረቡበት መድረክ ተካሂዷል። ይሄም በትናንትናው ዕለት እጅግ ሰላማዊ በሆነ ሁኔታ የእንግዳ ተቀባዩ የጎንደር ሕዝብ እንግዶቹን ከሁሉም የሀገራችን ማዕዘናት የመጡ እንግዶቹን በአግባቡ አስተናግዶ እነሆ እንግዶቹ በዛሬው ዕለት ወደ የመጡበት አካባቢ እየተመለሱ ነው ያሉት። እነዚህ ሁኔታዎች ባሉበት ግን ይሄ ሁኔታ የማይመቻቸው፣ ይሄ ሰላማዊ እንቅስቃሴ የማይመቻቸው ወገኖች የአንድም ሰላምን ለማወክ ባላቸው ጽኑ ዓላማ፣ ሁለተኛውና በዋናነት ደግሞ በሚያገኙት ገንዘብ የእኛን ክልል ለማተራመስ፣ የእኛን ሀገር ለማተራመስ በአንድ እግራቸው ቆመው በሚሰሩ ወገኖች በሚያገኙት የገንዘብ ድጋፍ ገንዘቡን በማለም ወገንን በመርሳት እነዚህን ሙከራዎች ያደርጋሉ። አሁንም በባህር ዳርም በጎንደርም በሌሎቹም አካባቢዎች የጸጥታ መዋቅሩ እያንዳንዱን በዚህ ጉዳይ ላይ የሚሳተፍን ተሳትፏል ተብሎ የሚጠረጠርን መረጃ የሚገኝበትን አካል ማስረጃን አደራጅቶ ለሕግ ለማቅረብ ሰፊ እንቅስቃሴ እያደረገ ነው። ህብረተሰቡን በዚህ እየተባበረ ነው። በባህር ዳርም እንደገና ከዚህ ባሻገር ህብረተሰቡ እያንዳንዱ ህብረተሰብ የራሱን ሰፈር የራሱን መንደር ዘብ ሆኖ እየጠበቀ ከጸጥታ መዋቅሩ ጋር የአጋዥነት ሚናውን እየተወጣ ነው። ምክንያቱም ከሰላም መታጣት የመጀመሪያው ተጎጂም ህብረተሰቡ ነው።
ሰላም ሲረጋገጥ ደግሞ ተጠቃሚው ህብረተሰቡ ነው የሚለውን ከህብረተሰቡ ጋር በውይይት መተማመን ላይ በመደረሱ ማለት ነው። አጠቃላይ ሁኔታው ይሄንን ይመስላል መስፍን።
አቶ ንጉሱ፣ ቀደም ሲል ስትገልጽ የቦምቡን ፍንዳታ በተመለከተ የጸጥታ ኃይሎች ከነምንጫቸው ማለትም ፍንዳታውን ከሚያደርጉት ከነምንጫቸው ምርመራ እያደረጉ ነው ብለሃል። ለመሆኑ እነዚህ ቦምቡን የሚያፈነዱት ግለሰቦች ምንጫቸው ሲባል ማን እንደሚልካቸው ታውቋል ወይንም ማንነታቸው ታውቋል?
እንግዲህ እያንዳንዱ ነገር በጸጥታ መዋቅሩ ወደፊት በግልጽ የሚገለጽ ይሆናል። የጸጥታ መዋቅሩ ግን የገንዘብ ምንጩ ከየት፣ አሰማሪው ማን፣ መቼ፣ ስልጠናውና ግንዛቤ የተፈጠረላቸው እንዴት እንደሆነ በቂ መረጃ እያደራጀ ነው። ይሄ በጎንደርም በባህር ዳርም የጉዳዩ ባለቤት የሆኑ ሰዎች በቁጥጥር ስር እየዋሉ ነው። ይሄንን የጸጥታ መዋቅሩ በዝርዝር ወደፊት ለህብረተሰቡ ይፋ የሚያደርገው ነው የሚሆነው። በእኛ ደረጃ፣ በመንግስት ደረጃ በእያንዳንዷ ጥፋት ባለቤት ህብረተሰቡም ሰፊ ትብብር እያደረገ ንቅስ ተደርጎ እየተያዘ ነው። ይሄ ብቻ ሳይሆን ቅድም እንደገለጽኩት በተግባራዊ እንቅስቃሴ ውስጥ የገቡ ሳይሆን ውጥን የወጠኑ፣ እቅድ የያዙ፣ ጉዳት ለማድረስ ዝግጅት ያደረጉ፣ ዝግጅታቸውን ያጠናቀቁ ወገኖች ጭምር የጸጥታ መዋቅሩ እያደነ በቁጥጥር ስር እያዋለ ነው። ይሄ እንግዲህ የጸጥታ መዋቅሩ ስራ የሆነውን ለጸጥታ መዋቅሩ ትቼ አጠቃላይ እንቅስቃሴው ግን በዚህ ደረጃ መሆኑን በቂ መረጃ ስላለኝ ይህንን ማካፈል ፈልጌ ነው።
አቶ ንጉሱ፣ ቀደም ሲልም በመግቢያ ላይ እንደገለጽኩት በባህር ዳር ከተማ አርቲስት ኩኩ ሰብስቤ፣ አርቲስት መሐሙድ አህመድ፣ አርቲስት አረጋኸኝ ወራሽ ይሳተፋሉ በተባለበት ኮንሰርት ላይ ብዙ ሕዝብ ተገኝቶ ነበር። በዚህም ኮንሰርት ላይ ቦምብ ተወርውሮ ፈንድቷል። ይህንን በተመለከተ ብታስረዳን።
እንግዲህ ኮንሰርቱ በቀደም ብሎ በተደረገ ስምምነት ከአርቲስቶቹ ጋራ አዲስ ቢራ ለማስተዋወቅ የኮንሰርት አዘጋጁ ባለሙያና ተቋም ከአርቲስቶቹ ጋር በወሰደው ውል መሰረት ወደ ስራ ተገብቷል። አርቲስቶቹም በጥሪው መሰረት መጥተው ያው ኮንሰርቱ በመካሄድ ላይ ነበረ። በኋላ ላይ እኛ በዚህ ቀጥታ ስላልተሳተፍን በኋላ ላይ በግልም የሰማነውና ያረጋገጥነው አርቲስት ኩኩ ሰብስቤ በዚህ ኮንሰርት ላይ እየተሳተፈች በነበረችበት ወቅት ነው ፍንዳታ የተፈጸመው። እንግዲህ ምንድነው ህብረተሰቡ በእንደዚህ አይነት ትልልቅ መድረኮች ላይ እንዳይገኝና ነፃነቱን ራሱ ወስኖ ራሱ መርጦ ነፃነቱን ጠብቆ ማህበራዊ እንቅስቃሴ ውስጥ እንዳይገባ ፍላጎት በመኖሩ ይሄንን ኮንሰርት ለማደናቀፍ ሰፊ ቅስቀሳዎችና ጥሪዎች እንደነበሩ፣ ዘመቻዎች እንደነበሩ በተለይም ማህበራዊ ሚዲያውን በመጠቀም ይሄም ቢቻል ኮንሰርቱን ሙሉ በሙሉ ማስቀረት ባይቻል ደግሞ በሚፈለገውና ፍሬያማ በሆነ መልኩ እንዳይጠናቀቅ ለማድረግ እንቅስቃሴ ነበር ሲደረግ የነበረው። ሄዶ ሄዶ ኮንሰርቱ መካሄዱ የማይቀር መሆኑን መረዳት ሲመጣ በኮንሰርቱ አካባቢ ህዝቡ ወደ ተሰበሰበበት ይሄንን ቦምብ መጣል አልተቻለም። ነገር ግን ደግሞ ኮንሰርቱን በታላቅ ጥንቃቄ ጥበቃ ሲያደርግ የነበሩ የጸጥታ መዋቅር ላይ ተደብቆ ጥቃት ለመሰንዘር ሙከራ ተደርጓል። በተደረገው ሙከራ ሁለት የጸጥታ መዋቅር አባላት የመቁሰል አደጋ ደርሶባቸዋል፣ ቅድም እንደገለጽኩት ማለት ነው። ስለዚህ በአጠቃላይ ኮንሰርቱ በግማሽ በሄደበት ሁኔታ ከምሽቱ 3 ሰዓት አካባቢ ላይ ያው ተቋርጧል ማለት ነው። ስለዚህ አጠቃላይ ሁኔታው ይሄንን ይመስላል። በሂደት ግን ከሁለቱ የጸጥታ መዋቅር አባላቱ ከሁለቱ ፖሊሶች በስተቀር ሌላ ሲቪል ላይ ጉዳትም አልደረሰም። የጸጥታ መዋቅሩም የጸጥታ አባላትም የአካል ጉዳት ደርሶባቸው ወደ ሕክምና ሄደው ከሕክምና ወደ ቤታቸው ተመልሰዋል። የህይወት ጉዳት አልደረሰም ማለት ነው።
አቶ ንጉሱ፣ ይህ በባህር ዳር የተዘጋጀውን ኮንሰርት በመንግስት የሚመረተውን ቢራ ለማስተዋወቅ ስለሆነ እንዳትሳተፉ የሚል ቅስቀሳ ቢደረግም በብዙ ሺህ የሚቆጠር ህዝብ በቦታው ተገኝቶ ነበር። ታዲያ ከኛ ፈቃድ ውጪ ለምን በኮንሰርቱ ተገኛችሁ፣ ለምን ተሳተፋችሁ ብሎ ቦምብ ማፈንዳት የተቃውሞ ስራ ሳይሆን ህዝብን የማሸበር፣ ህዝብን ስጋት ውስጥ የመክተት ተግባር ነው። ይህ እኔ የተቃውሞ ስራ አልለውም። ይህንን በተመለከተ አንተ እንዴት ታየዋለህ አቶ ንጉሱ?
በመጀመሪያ ደረጃ እንግዲህ ክልላችን በሚካሄደው የልማት እንቅስቃሴ ውስጥ የመንግስት፣ የህዝቡ እና የልማት ድርጅቶች አስተዋጽኦ በመልክ በመልኩ መታየት አለበት። በክልላችን ልማት ከሚያካሂዱት አካላት አንዱ የጥረት ኮርፖሬት የሚባለው በስሩ በርካታ ፋብሪካዎችን በማቋቋም ለክልላችን የስራ እድል እየፈጠረ ያለ፣ ለወጣቶች የቴክኖሎጂ ሽግግር እያደረገ ያለ፣ በየአካባቢው በተለያዩ በሁሉም ዞኖች በሚባል ደረጃ ፋብሪካዎችንም ማህበራዊ እንቅስቃሴዎችንም ኢኮኖሚያዊ እንቅስቃሴዎችንም እያደረገ ክልሉን በልማት እየደጎመና እየደገፈ ያለ የአማራ ክልል ህዝቦች ሀብት ነው። ይሄ endowment ነው። ይሄ endowment በቀድሞው ጊዜ ኢህዴን ብአዴን በትግል ወቅት ያፈራው ሀብት ንብረት ለአማራ ክልል ህዝብ የተሰጠ endowment ነው። ይሄ endowment ትልልቅ ኩባንያዎችን ያንቀሳቅሳል። የትራንስፖርት አገልግሎት ይሰጣል። ቅድም እንዳልኩት በርካታ ፋብሪካዎች አሉት። የክልሉ መንግስት እና ህዝብ እና የግል ባለሀብቱ ሊፈጽማቸው ያልቻላቸውን ሊያሟላቸው ያልቻላቸውን አካባቢዎች መርጦ በክልሉ የልማት እንቅስቃሴ ውስጥ አስተዋጽኦ እያበረከተ ነው። ስለሆነ የአማራ ክልል ህዝቦች ሀብት ነው ማለት ነው። ጥረት ለበርካታ ሺዎች የስራ እድል ፈጥሯል። ትምህርት ቤቶች ሰርቷል። በስፖርቱ፣ በግብርናው፣ በንግዱ፣ በሁሉም ድጋፍ እያደረገ ነው ያለው። ይሄ የልማት ተቋም ሌላው የተሰማራበት የዳሽን ቢራ ምርት ማምረት ነው። ይሄም በክልሉ ውስጥ አርሶ አደሩን ጨምሮ በአካባቢው አርሶ አደሮች ምርታቸውን እንዲያሳድጉ፣ ምርታማነት እንዲጨምሩ በ outgrower ከገብስ አምራች አርሶ አደሮች ጋራ ውል በመያዝ ለብቅል ፋብሪካ እንዲሆን ገብስ አርሶ አደሮች በዘመናዊ ሁኔታ እንዲያመርቱ በማድረግ የምርታቸው ተጠቃሚ እንዲሆኑ ትስስር በመፍጠር ከፍተኛ እንቅስቃሴ እያደረገ ያለ ነው። ይሄ በክልሉ ማህበራዊም ኢኮኖሚያዊም እንቅስቃሴ ውስጥ ሁነኛ ሚና እየተጫወተ ነው። ስለዚህ የአማራ ክልል ህዝቦች ሀብት ነው ማለት ነው። ቀደም ሲል የነበረው endowment በ endowment መልክ ለአማራ ክልል ህዝቦች እንዲውል ተወስኖ የህዝብ ሀብት የሆነ ነው። ይሄንን የህዝብ ሀብት በተለያየ ምክንያት ቅስቀሳ እየተደረገበት ነው። ምክንያቶቹ አሁን አሁን ሲፈተሹ በርካታ ናቸው። እዛ ዝርዝር ውስጥ መግባት አስፈላጊ አይደለም። በራሱ ተቋሙ አጥንቶ የሚታገላቸው ይሆናሉ ማለት ነው። የሆነ ሆኖ ግን ማንም ሰው የፈለገበት ቦታ መዋል፣ በፈለገበት ሁኔታ መዝናናት፣ በፈለገው ሁኔታ መቆየት፣ የፈለገውን መናገር ማድረግ ሰላማዊ በሆነ ሁኔታ መብቱ ህገ መንግስታዊ መብቱ ሆኖ ሳለ እኔ ያልኩትን ካላልክ፣ እኔ ያላደረግኩትን ካላደረግ፣ እዚህ ቦታ ዝር እንዳትል፣ ወደ ግራ እንጂ ወደ ቀኝ እንዳትሄድ፣ ወደፊት ወደ ኋላ እንዳትል የሚል ኋላ ቀርና ጸረ ዲሞክራሲያዊ የሆነ አስተሳሰብ በህዝብ ላይ ለመጫን ቀደም ሲል ክረምት እንደምናስታውሰው ሱቅ ነግዶ ንግዱን ለማፋጠን የሚፈልግን ነጋዴ አትክፈት፣ እኔ ነኝ ማቅልህ፣ ሆቴሉን ከፍቶ እንግዶቹን ማስተናገድና ኑሮውን ማሻሻል የሚፈልግን ባለ ሆቴል ሆቴልን እንዳትከፍት እኔ ነኝ ማቅልህ፣ ጉልት ላይ ሳይቀር ቃሪያ፣ ሽንኩርት፣ ድንች፣ ቲማቲም ሸጣ የምታድር ልጆቿ ለልጆቿ የዕለት ጉርስ ይዛ የምትገባን እናት ተነሺ ዝር እንዳትይ እኔ ነኝ ማቅልሽ የሚል እጅግ ጸረ ዲሞክራሲያዊ የሆነ በዚህ ዘመን የማይታሰብ የአመፅ አስተሳሰብ ህዝቡን ለማስገደድ የሚደረግ ጥረት እንደነበረ እናስታውሳለን። ስለዚህ ይሄኛው ደግሞ አሁን በደረስንበት ደረጃ ህዝብ ጥሪ ከተደረገለት ጥሪ በተደረገለት ቦታ ሲፈልግ ይሄዳል፣ ሲፈልግ ይቀራል። ማንም አያስገድደውም ማለት ነው። ኮንሰርቱም እንደዛ ነው። ሲፈልግ ይሄዳል፣ ሲፈልግ ይቀራል። ግን ህብረተሰቡ ይሄንን ሲፈልግ የሚሄድበትና የሚቀርበትን መብቱን በመንፈግ ተቀመጥ፣ ከተንቀሳቀስክ ግን እመታሃለው፣ አልፈቅድልህም የሚል ስርዓት አልበኝነት የሞላበት ሰላማዊ ዜጋን የሚያሸብር የሽብርተኛ ተግባር ነው ማለት ነው። ስለዚህ ይሄ ተግባር የቀጠለው የቀድሞው የቀጠለው የአመፃ እንቅስቃሴ ህዝብን አስገድዶ በግድ ለመጫን የሚደረግ እንቅስቃሴ ተቀጥላ እንጂ አዲስ ነገር አይደለም። ዋነኛው ምክንያቱ ታዲያ ምንድን ነው? ተስፋ መቁረጥ ነው። ለምን ህብረተሰቡን በተለያየ መልኩ ለማደናገርና ወጣቱን በተለይ በተለያየ መልኩ ለማደናገርና በራሱ ሀብት ንብረት ላይ እርምጃ እንዲወስድ በወገኑ በራሱ በከተማው ህዝብ ላይ እርምጃ እንዲወስድ ጥቃት እንዲያደርስ በመቀስቀስ የልማት ተቋማት እንዲወድሙ በማድረግ እጁን በእጁ እንዲበላ ለማድረግ የተሞከረው ሙከራ ህዝቡ ሲነቃ ሌላ ዓላማ ድብቅ ዓላማ እንደሆነ የመብት ጥያቄ የመልካም አስተዳደር ጥያቄ ብቻ እንዳልሆነ ሲገነዘብ ህዝቡ ውሃውም ይሁን ፋብሪካውም ይሁን የአበባ ልማቱም ይሁን ከጠፋ የሚተርፍ ነገር የለም። እሱ ሳይጠፋ ግን ቁጭ ብሎ መወያየት ይቻላል። ማንኛውንም ጥያቄ በሰለጠነ አግባብ መፍታትና ምላሽ መስጠት ይቻላል ወደሚል ድምዳሜ ሲመጣ ይሄ ድምዳሜ የአመፅ ጫካ ስለሚመነጥር አሁን የሚያመፅ ጫካ ለመፍጠር ይሄ እንቅስቃሴ ይደረጋል። ተስፋ ከመቁረጥ የመጣ ወደ ሽብር ያመዘነ ተግባር ማለት ነው። እንደዚህ አይነት ጉዳዮች በነገራችን ላይ የሚፈጸሙት ህዝብ የማይቀበላቸው፣ ህዝብ የማይተባበራቸው፣ ህዝብ የሚያጣጥላቸው መሆኑን ግንዛቤ ውስጥ ሲገባ ሐሳብህን ሳይቀበል ሲቀር በማስገደድ አንተ ካስቀመጥከው አቅጣጫ ሲያፈነግጥ አልቀበልም ሲል በማስገደድ በኃይል ለመፈጸም መሞከር ነውና ይሄን የምትሞክረው ደግሞ በማሳመን ሳይሆን በመግባባት ሳይሆን በማሸበር በማስገደድ ነውና የማስገደድና የማሸበር ዓላማ ያለው ተግባር ስለሆነ የህዝብ አይደለም፣ ህዝብ የማይቀበለውም፣ ህዝብም ለዛ ነው አሁን ቅድም እንደገለጽኩት በባህር ዳርም በጎንደርም ሰላማዊ ሁኔታውን ለማረጋገጥ ከጸጥታ መዋቅሩ ጋራ ሌት ተቀን እየሰራ ያለው ማለት ነው።
አቶ ንጉሱ፣ ደጋግሜ እንደምለው ህዝብ በተሰበሰበ ቦታ ላይ ቦምብ ማፈንዳት ማለት ለህዝብ መቆም ማለት አይደለም። በዚህ ኮንሰርት ላይ የተሳተፉት ሁሉ ደግሞ መንግስትን ይደግፋሉ ማለት አይደለም። ኮንሰርት ሲዘጋጅ እኮ የፈለገ ሄዶ የሚያየው የፈለገው የሚሳተፍበት ነው። እንደው እንደዚህ ቦምብ ፈንድቶ አይደለም፣ ትንሽ እንኳን ኮሽ ሲል ኮሽታውን አጋነው ስለሚያስተጋቡትና ለሕዝብ ስጋት ችግር ደንታ ለሌላቸው አንዳንድ ሚዲያዎች በተለይ ውጭ ላሉት ምን የምትለው ነገር ይኖራል?
እንግዲህ ምንድነው ዋናው ነገር፣ ማንኛውንም መረጃ ማንኛውም ወገን ከዓላማው ተነስቶ ያሰራጫል። ይህን ለማሰራጨት የመረጃ ምንጩ ነው ዋናው ጉዳይ ወሳኝ። የተሰራጨ እኔ በእኔ በኩል እጅግ ኃላፊነት በተሞላበት ሁኔታ ህዝብንም ወደ ብጥብጥ በማያስገባ ስጋት በማይለቅ ሁኔታ ስለሆነውና ስለተደረገው ነገር ደግሞ ሳይጨመር ሳይቀነስ ለህብረተሰቡ መረጃ መስጠት በጣም ጠቃሚ ነው። ከፈነዳ ፈንድቷል፣ ይሄን መረጃ መስጠት ተገቢ ነው። ሰው ከሞተ ሞቷል፣ ይሄን መረጃ መስጠት ተገቢ ነው። መጨመር መቀነስ፣ መደመር መቀነሱ በዓላማ ላይ ተመስርቶ ዓላማውም ደግሞ ብጥብጥን ለማንገስና መቃቃርን ለመፍጠር አገር ለማጥፋት ሲሆን እጅግ አሳሳቢ ነው። በዛሬው ጊዜ ደግሞ ማህበራዊ ሚዲያውን ጨምሮ አንደኛ ወሬ በመፈብረክ፣ ሁለተኛ አንዷን ነጥብ 10 15 ጊዜ በማባዛት በጣም በፈጠነና በተቀላጠፈ ሁኔታ መረጃ የሚሰራጭበት ወቅት ላይ ነው ያለነው። ህብረተሰቡ ግን እኔ እምለው ማንኛውም ሚዲያ ዓላማው ከዓላማው ተነስቶ በሚሰራውና በሚያሰራጨው መረጃ ላይ አታሰራጩ ማለት የሚቻል አይመስለኝም። እንደዛ ለማለት ስልጣንም የለኝም። ነገር ግን መረጃ የሚደርስ ነው ዋናው ወሳኝ። መረጃውን አዳምጦ አላምጦ መዝኖ ግራ ቀኙን አይቶ ውሳኔ ላይ መድረስ፣ አቋም ላይ መድረስ የህዝብ ነው። ስለዚህ የተለያዩ ሚዲያዎች የተለያየ ዓላማ አላቸው። ከዓላማቸው ተነስተው አንዳንዶቹም የጸረ ህዝቦች ልሳን ናቸው። አንዳንዶቹም የአሸባሪ ድርጅቶች ልሳናት ናቸው። በህግም የተከሰሱና የሚጠየቁ ናቸው። ስለዚህ እንደየዓላማው እንደየነገሩ ሁኔታ ህብረተሰቡ አዳምጦ መዝኖ አቋም መውሰድ ይገባል። በእኛ በኩል እንደ ክልል መንግስት ክልላችንን የሚመለከተውን ነገር በማንኛውም ጊዜ መረጃውን እንሰጣለን። እኛ የምንሰጠው መረጃ ትክክል አይደለም፣ ያንሳል፣ ይጨመራል፣ ይበልጣል፣ ይበዛል ካለም ደምሮ ቀንሶ መውሰድ ይገባል። ዞሮ ዞሮ ግን በዛሬው ጊዜ በተለይ ማህበራዊ ሚዲያውን ጨምሮ ጽንፈኛ ሚዲያዎችን ጨምሮ በህብረተሰብ ውስጥ ደም መፋሰስ ከዛም አልፎ መቃቃር፣ መጠፋፋት እንዲመጣ አበክረው የሚሰሩ ሚዲያዎች አሉ። ይሄን አትስሩ ማለት አይቻልም። ምክንያቱም ዓላማቸው ነው፣ የገንዘብ ምንጫቸው ነው፣ የኑሮ መሰረታቸው ነው። ዓላማ የሆነን የገንዘብ ምንጭ የሆነን የኑሮ መሰረት የሆነን ጉዳይ መዝኖ ውሳኔ ላይ መድረስ ግን የህብረተሰቡ ነው የሚመስለኝ በእኔ በኩል እና እንደዚህ ነው ማየው እኔ።
አዎ፣ በጣም ጥሩ መልስ ነው። በጎንደር አካባቢ ቦምብ እየፈነዳም ጉዳት ደርሰዋል፣ ሰዎች ተጎድተዋል፣ የሰዎች ሕይወት ጠፍቷል። ወደፊትም አቶ ንጉሱ እነዚህ ቦምብ ጣዮች ከፍተኛ ጉዳት ከማድረጋቸው በፊት መንግስት አስፈላጊውን እርምጃ መውሰድ ይኖርበታል። የህዝቡን ሰላም በተመለከተ መንግስት ትልቅ ኃላፊነት አለበትና የቦምብ ፍንዳታውን በቁጥጥር ስር ለማድረግ በእናንተም ሆነ በተለይ በጸጥታ ኃይሎች በኩል እየተደረገ ስላለው ጥረት ብትገልጽልኝ።
እንግዲህ ምንድነው እነዚህ ጉዳዮች መጀመሪያ ዓላማቸው በተለይ በአሁኑ ሰዓት ባለፉት ጊዜያት የተከሰቱት ፍንዳታና የመሳሰሉት ጉዳዮች ዓላማቸው በተለይ የኛን ክልል በተመለከተ ክልሉ እና ከተሞቻችን የተረጋጉ አይደሉም ባለመሆናቸውም ሰላም የራቃቸው በመሆናቸው ማንም ዜጋ ማንም ሰው ወደዛ መቅረብ የለበትም የሚል ድምዳሜ አስይዞ በማበብ ላይ ያሉትን ለዜጎቻቸው ምቹ ለመሆን ደፋ ቀና የሚሉትን ከተሞቻችንንና ከድህነት ጋር ግብግብ የገጠመውን የክልሉን ሕዝብ ከልማት ለማዘናጋት፣ የብጥብጥ ማዕከል ለማድረግ፣ የስጋት ማዕከል ለማድረግ ሄዶ ሄዶም ይሄ ክልል የክልሉ ሕዝብ የሚጠቀምበት ክልል እንዳይሆን የሚያደርግ ጸረ የአማራ ሕዝብ እንቅስቃሴ ነው ይሄ እንቅስቃሴ። ስለዚህ ይሄንን እንቅስቃሴ አሁን ህዝቡ ተገንዝቦታል። ህዝቡ መቼም ቢሆን ሰላሙን ማጣት አይፈልግም። ከእለት ዕለት ኑሮው ለሰከንድም ቢሆን ፊቱን ማዞር አይፈልግም። የልጆቹን የወንድሞቹን እና የእህቶቹን ህይወት የሚቀጥፍ ተግባርን እንዲከሰት አይፈቅድም። ስለዚህ በመንግስት በኩል ያለውን ነገር ምንም ጥንካሬ ይኑር ምንም ድክመት ይኑር ዋነኛው ባለቤቱ ህዝቡ ነው የሰላሙ። የክልላችን ህዝብ ደግሞ እንደ ሌሎች የሀገራችን ህዝቦች ሁሉ ሰላም ወዳድ ነው። ይህም በመሆኑ እያንዳንዷን ጥፋት የተፈጸመችውን ብቻ ሳይሆን የታቀደችውን ጭምር ህዝቡ እየታገለ ነው። በነገራችን ላይ እየታገለ ነው። ወደ ጥፋት የፈጸመ ወደ ህግ እንዲቀርብ፣ ያለመ ገንዘብ የተላከለት ከነ ገንዘብ ምንጩ ጭምር ቦታውን እንዲይዝ ህዝቡ እያደረገ ነው። የጸጥታ መዋቅሩ ምን ጠንካራ ቢሆን፣ ምን የቆረጠ ቢሆን፣ ምን የሚለፋ የሚወጣ የሚወርድ ቢሆን ህዝቡ ካልደገፈው፣ ህዝቡ ለሰላሙ ካልተባበረ ምንም እንቅስቃሴ ማድረግ አይቻልም። አሁንም ክልላችን ወደ ተረጋጋ ሁኔታ የተመለሰው፣ ወንጀለኞች ወደ ህግ እንዲቀርቡ የተደረገው ህዝቡ ከሰላም መታጣት ከሰላም እጦት የተጎዳውን ጉዳት በውል ስለሚረዳና ሰላምን ማስጠበቅ ደግሞ በተለይ ሰላም ከታጣ በኋላ የሰላሙን ዋጋ በደንብ መገንዘብ ይቻላልና ስለተገነዘበ ለሰላም መከፈል የሌለበት ዋጋ የሌለ መሆኑን በመረዳቱ ህዝቡ ባለቤት ሆኖ በመስራቱ ነውና አሁንም ህዝቡ በየመድረኩም በየወቅቱ በሚደረጉ ውይይቶች እያረጋገጠ ያለው መንግስትም የቤት ስራው እንዲሰራ ህዝቡም የራሱን የቤት ስራ እንደሚሰራ ነው። ስለዚህ በመንግስት በኩል የመጀመሪያው ነገር ህዝብ የሰላም ባለቤት እንዲሆን፣ የራሱ የሰላም ባለቤት እንዲሆን የማድረግ ስራ አጠናክረን የምንቀጥል መሆኑን፣ ከዛ በዘለለ ደግሞ ህዝቡን አስገድዶ የህዝቡን ሰላም ለመበጥበጥ ለማወክ የሚንቀሳቀስን ማንኛውንም አካል ደግሞ መንግስት የጸጥታ መዋቅሩ አደብ የሚያስገዛ መሆኑን፣ በዚህ ሀገር የህግ የበላይነት ያለ መሆኑን የሚያሳይ ተግባር እየተፈጸመ ነው። ይሄ ደግሞ እያንዳንዱ ነገር ወደፊትም ለህብረተሰቡ በደንብ በግልጽ ይቀርባል ማለት ነው። ስለዚህ ህዝብና መንግስት እጅና ጓንት ሆነው ሰላሙን ያስጠብቃል ማለት ነው። ህብረተሰቡ ለራሱ ሲል መንግስት የመረጠውን ህዝብ፣ የክልሉን ህዝብ፣ የሀገሩን ህዝብ ወደ ብጥብጥና ሰላም እጦት ማስገባት ኃላፊነት የጎደለው መሆን ስለሆነ በኃላፊነት ስሜት ይሄን ይሰራል። ምክንያት ሰላም ያጡ ሀገሮች ምሳሌ ሞልቶ ተርፏል ዛሬ በዓለማችን በቅርብም በሩቅም ህፃናት የሚረግፉባቸው ሀገራት ምሳሌ ሞልቶ ተርፏል። ዜጎች በሺዎች የሚሞቱባቸው ቀናት፣ ደቂቃዎች የትየለሌ መሆናቸው በየቀኑ የምናስተውለው የዓለማችን ክስተት ነው። ለዘመናት የተገነቡ ከተሞች በቀናትና በሰዓታት የሚፈርሱበት ሁኔታ በዓለም የምናየው ነው። ይሄ ወደ ኢትዮጵያችን፣ ይሄ ወደ ክልላችን እንዲመጣ ህዝብም አይፈቅድም፣ መንግስትም አይፈቅድም ማለት ነው። ይሄ የመጣለት እንጠፋለን፣ እናልቃለን፣ በቡሃ ላይ ቆረቆር እንደሚባለው ድህነታችን ለማጥፋት በምንንቀሳቀስበት ጊዜ ውስጥ አይደለም መፍረስ፣ የሚፈርስ ግንባታ፣ የሚጠፋ ህይወት፣ የሚታጣ ሰላም ቀርቶ አንድ ቀንም ሁለት ቀንም ከስራ ያቆምን እንደሆነ ድህነት ድሩን እያደራ የሰቆቃችንን የሚያራዝምበት እድል መፍጠር ስለሆነ ህዝብም ለደቂቃ ሳይል በደቂቃ ሳይቆም ሰላሙን ያስከብራል። መንግስት የመንግስትነት ሚናውን ይጫወታል። የጸጥታ መዋቅሩ በዚህ ልክ እየተንቀሳቀሰ በክልላችን አሁንም በፍንዳታው ወቅት በፍንዳታ የተሰማሩ ወገኖች ቦታ ቦታ እንዲይዙ እያደረገ ነው ያለውና አስተማማኝ ሰላም በክልላችን አለ። ይሄን አስተማማኝ ሰላም የለም ለማሰኘት የሚደረግ እንቅስቃሴ ደግሞ በተግባር አስተማማኝ ሰላም መኖሩን የሚያሳይ መንግስታዊ እንቅስቃሴ በህዝብ ድጋፍ ይካሄዳል ማለት ነው።
አቶ ንጉሱ፣ በተለይ ኢህአዴግን ለመኮነን እንዲያመቻቸው በሀገራቸው ላይ ሽብርና ጥቃት ማየት ለሚፈልጉት አንዳንድ ተቃዋሚ ነን ባዮች አገር ውስጥም ሆነ ውጭ ላሉት የምታስተላልፈው መልእክት ካለም?
እንግዲህ መቃወም ያው ህገ መንግስታዊ መብት ነው። ሁሉ ሰው አንድ አይነት ሀሳብ፣ ሁሉ የህብረተሰብ ክፍል አንድ አይነት ፍላጎት ቢኖረው ኖሮ፣ የተቃውሞ ፖለቲካ ባይኖር ኖሮ የተቃዋሚ ፓርቲ አያስፈልግም። ይህን ስለሚያስፈልግ የተለያየ የህብረተሰብ ክፍል ፍላጎት የሚያሟሉ ፓርቲዎች ይመሰረታሉ። እነዚህ ፓርቲዎች የተለያየ መልክ አላቸው። አንዳንዶቹ ሰላማዊ በሆነ ሁኔታ ለሰላም የሚሰሩ፣ ግን ልዩነታቸውን ህገ መንግስታዊና ሰላማዊ በሆነ ሁኔታ እንዲስተናገድ የሚንቀሳቀሱ፣ ሌሎች በፍጹም የሰላም ሽታ የሌላቸው ሁሌ አፈንዳው፣ ሁሌ ቁረጠው፣ ሁሌ ግደለው፣ ሁሌ አቃጥለው መፈክራቸው የሆኑ ጦረኞች ግን ደግሞ በሀገር ውስጥ ህልውና የሌላቸው ከውጪ በሚሰጥ ዶላር በሰው እጅ እሳት የሚይዙ አሉ። በሌላ መልኩ ሁለቱም ቦታ ለመርገጥ የሚሞክሩም አሉ። የሆነ ሆኖ ግን ሁላችንም እኛንም ጨምሮ ያለን አንድ ሀገር ነው። ሁላችንም ኢትዮጵያውያን ነን። ብንጣላም በሀገር ነው፣ ብንስማማም በሀገር ነው። ይሄ ሀገር የጋራ ስለሆነ ህዝብን በማጥቃት፣ ህዝብን በማሸበር፣ ህዝብ ላይ ፍንዳታ በመፈጸም ምንም አይነት ለውጥ ሊመጣ አይችልም። ምናልባት ለውጡ ወደ ኋላ ሊሆን ይችላል። ስለዚህ ይሄ የማያዋጣ መንገድ ስለሆነ የማያዋጣውን መንገድ ለመሄድ ህዝብም ፍላጎት አለውም አይፈቅድም፣ መንግስትም ለደቂቃም አይታገስም። ይሄን ስራውን ይሰራልና የማይሆነውን መንገድ የሚሄዱት በእኔ እምነት ከሚያገኙት ብርና ዶላር የህዝቡና የሀገሩ የዘላቂው ደህንነትና አንድነት ይበልጣልና ቢያስተውሉ ብዬ አስባለሁ።
አቶ ንጉሱ ጥላሁን በአማራ ብሔራዊ ክልል መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ወይንም ዳይሬክተር ስለሰጠኝ ማብራሪያ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
በቤት በአደባባይ ከጧት እስከ ማታ ቢወራ ጦርነት ቢታሰብ በሽታ ዛሬ ጥሩ ሰርቶ ፍቅር ፍቅር ማለት የውሸት የውሸት አሃ።
አድማጮቻችን፣ ቀደም ሲል ያቀረብኩትን ዝግጅት በተመለከተ ከኔዘርላንድ አቶ እስራኤል ገደቡ ወይንም ኢዛና አጭር አስተያየት ሊሰጠኝ መስመር ላይ ያለም። አቶ ኢዛና ጤና ይስጥልኝ።
ሰላም መስፍኔ፣ እንደምን ነህ? ደህና ነህ ወይ? እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ ኢዛና። እንግዲህ እንደምታውቀው በባህር ዳር በሚደረገው ኮንሰርት በየፌስቡኩ በ social media ዎች እንዳትሳተፉ ብለው ብዙ ቅስቀሳ ካደረጉ በኋላም የ social media ው ቅስቀሳው ስላልተሳካላቸው ኮንሰርቱን ለማሰናከል በኮንሰርቱ ላይ ቦምብ አፈንድተው ነበር። ይህንን በተመለከተ እስራኤል ያለህን አስተያየት ብትገልጽልኝ።
በመጀመሪያ ደረጃ መስፍኔ በጣም አመሰግናለሁኝ ይህንን ቃለ ምልልስ ለማድረግ ስለጋበዝከኝ። ከዛ በመቀጠል ወደዛ ከመግባቴ በፊት እኛ ኢትዮጵያውያን ምን እንደምንፈልግ፣ ምኞታችን ምን እንደሆነ፣ በተለይ በውጭ የሚኖረው ኢትዮጵያዊ በተለይ እነ ሲሪያን ያየ፣ እነ የመንን ያየ፣ ትናንትና በእኛ ላይ ያን ያክል ጦርነት ስናደርግ፣ ያን ያህል መጨፋጨፍ ስናደርግ ሰላም የነበሩ ሀገሮች ዛሬ በራሳቸው ጥፋትና በራሳቸው አነሳሽነት በዲሞክራሲ ስም ምን ያህል ህዝባቸው እየጠፋና በባህር እየተበላ እንዳለ እያየነው ነው። ሌላው ቀርቶ እንኳ ከኛ ጋር የነበሩት ኤርትራውያን ወንድሞቻችን በሃይማኖታችንም በባህላዊ ግንኙነታችንም በታሪካችንም አንድ የሆን እንኳ ከኢትዮጵያ በመነጠላቸው ዛሬ ስንት ወጣት በባህር ላይ እየተበላ እንዳለ በጣም በሚያሳዝን ሁኔታ ልብ ያለው ሰው የሚያዝንበት ወቅት ነው። እኔ በጣም የሚያሳዝነኝ እንዲህም በሀገራችን ላይ እንዲህ አይነት ቅስቀሳ ተደርጎ ዛሬ በድህነት ላይ በጦርነት ላይ ስንት መከራውን ስቃውን ሲያይ የነበረ ኢትዮጵያዊ ዛሬ ደግሞ ይህን ጦርነት፣ ይህን ደም ማፍሰስ፣ ይህን መጠፋፋትን የምንመኝ በተለይ ውጭ ሆነን የምንኖር ኢትዮጵያውያን በጣም እጅግ የምናሳዝን እጅግ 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 በጣም ልብ የሚያደማ ነገር ነው። ይህንን ተከትሎ እንግዲህ በተለይ በኢትዮጵያ ላይ ቦምብ ፈነዳ ሲባል በጣም እጅግ በሚያሳዝን ሁኔታ የተደሰቱ ሰዎች በ social media ላይ አይቻለሁ። ለመሆኑ የሚሞተው ማን ይሄ ቦምብ ቢፈነዳ? እንዲህ አይነት ነገር የሚደረገው ለምንድን ነው? አንድ በሁለተኛ ደረጃ ይሄ ቢራ ወይም ደግሞ ሀበሻ ቢራ ለማን ነው የሚተዋወቀው? የማን ነው ንብረትነቱ? የማን ነው? ከአማራው ክልል ነው? የአማራው ነው። ለምንድን ነው እንዲህ አይነት ደም መፍላት በዛ ላይ ህብረተሰቡ at least ስራ አግኝቶ at least በተሻለ ሁኔታ ላይ በዛች ሀገር ላይ እንኳ ስራ አጥነቱ እንኳ በተቻለ አቅም እንዲቀንስ ጥረት እየተደረገ ባለበት ሰዓት ፋብሪካዎች መከፈት አለባቸው፣ ስራ መከፈት አለበት፣ ወጣቱ ወደ ጥሩ አቅጣጫ መሄድ አለበት ተብሎ መንግስት ይህንን ለማስተካከል ደፋ ቀና እያለ ከክልል መንግስት ከፌዴራል ድረስ ደፋ ቀና እያሉ እንዲህ አይነቱን ቅስቀሳ በማድረግ በህብረተሰቡ ላይ ቦምብ ማፈንዳት በራስ ላይ እሳትን ማንደድ ነው የሚቆጥረውና ግን አንድ ነገር አለ። ምንድን ነው ይሄንን የሚፈጽሙ? እኔ በእኔ አስተሳሰብ ኢትዮጵያዊ ነው ብዬ አላስብም። ሰርጎ የገባ የአባይንም ሆነ ሌሎችንም ሆነ ለማደናቀፍ የሚደረግ፣ ከዛ አልፎ ተርፎ ደግሞ የምቀኝነት ፖለቲካ፣ ከዛ አልፎ ተርፎ ጥላቻ፣ ከዛ አልፎ ተርፎ በዛች በድህነት ሲያንፏቅቀን በልመና የምንኖር ኢትዮጵያውያን at least ዛሬ አንገታችን ቀና አድርገን በምንሄድበት ሰዓት፣ ጠንከር እያልን በምንመጣበት ሰዓት እንዲህ አይነት ነገር እንዲፈጠር፣ እናት እንድታዝን፣ ወንድም እንዲያዝን፣ አባት እንዲያዝን፣ ኢትዮጵያ የሆነ እንዲህ አይነቱ አደጋ መጥቶበት በሰው ሀገር የምናየው ሀገራችን ላይ እንዲመጣ የሚመኙ ሰዎች ካሉ ምናልባት ለጊዜው ሊያስደስታቸው ይችላል እንጂ ዞሮ ዞሮ ግን መልሶ የሚፈጃቸው ሰዓቱ እነሱ ነው። ስለዚህ እንዲህ አይነት ነገሮች እኔ አግባብ ነው ብዬ አላስብም። ይሄ የምቀኝነት ነገር ነው። ሀገራችን ላይ በደንብ መሰራት ያለበት ጉዳይ አለ። የሀገራችን ትልቁ ጠላት በተለይ በሰለጠነው ህብረተሰብ ውስጥ የምንኖር በአውሮፓ፣ በአሜሪካ እያንዳንዳችን ለምን እንደተሰደድን፣ ለምን እንደመጣን፣ ምን አይነት ሀገራችን ላይ እንደነበረ በደንብ ጠንቅቀን የምናውቅ ኢትዮጵያውያንን እና ይሄ አስተሳሰብ በጣም ኋላ ቀርነት፣ ድንቁርና፣ መሀይምነት ነው። By the way መሀይም ማለት ትምህርት ቤት ያልሄደ ወይም ደግሞ ፊደል ያልቆጠረ ማለት አይደለም። ተምሮ መሀይም አለ። በአስተሳሰቡ፣ በአመለካከቱ፣ በልጅነትህ በድህነት ካደግክ ድህነት ማለት የአስተሳሰብ ያመለካከት ከአስተዳደግ ከቤተሰብ ሊሆን ይችላል፣ ከወጣበት አካባቢ ሊሆን ይችላል። በጭንቅላት ውስጥ በጣም መጥፎ ነገሮችን ቂም በቀል ይዘህ ልታድግ ትችላለህ። ስለዚህ የፈለግከው የትምህርት ማዕረግ ቢኖርህ፣ የፈለግከው ስልጣኔ ውስጥ ብትኖር፣ ልትሰለጥንም እንደገና ደግሞ የትምህርት ማዕረግ እንደገና አውጥተህ ወደ ሌላው ህብረተሰብ transformation ለማድረግ በፍጹም አትችልም። እኔ የማየው ነገር እንዲህ አይነቱ ነገር ነውና እጅግ በጣም ያሳዝናል። ነገር ግን እኛም ባለን contact አድርገን ጠይቀን ነበር። አብዛኛው ሰው በአድርባይነት የሚያድርና አስመሳይ ነውና እኔ መስፍኔ በእውነት እውነት የምልህ ምንም የሚሆን ነገር የለም ይባላል። ግን ህዝባችን ስንት ሚሊዮን ነው ያለው? ይሄ ስራ ቢከፈት ማንን ነው የሚጠቅመው? ለምንድን ነው ሀገራችን ላይ ብዙ ሰዎች ሀዘን ላይ እንዲቀመጡ ጥረት የሚደረገው? እና ይሄ አግባብ ነው ብዬ አላስብም። እኔ ያየሁት እና ይሄን ጉዳይ በጥብቅ የተከታተልኩት በዚህ አይነት መንገድ ነው። እሱ
አቶ እስራኤል ወይንም ኢዛና በጣም አመሰግናለሁ። ደህና ሁንልኝ።
በጣም አመሰግናለሁ ጌታ።
ሰላም ሁኑልኝ። Bye።
ሰላም ሁኑልኝ።
አድማጮቻችን፣ ዴሞክራሲ ማለት ቦምብ እያፈነዱ አገር መበጥበጥ፣ ህዝብን መረበሽ ሳይሆን ሰላማዊ በሆነ መንገድ ተቃውሞ ማቅረብ ማለት ነው። በህዝብ መካከል ቦምብ እያፈነዱ ህዝብ ላይ ፍራቻና ስጋት እየፈጠሩ እነዚህ አንዳንድ ተቃዋሚዎች እንዴትስ ለህዝብ ቆመናል ይላሉ? እነዚህ ቦምብ የሚያፈነዱት መንግስትን ለመቃወም ሳይሆን የራሳቸው ሌላ ዓላማ፣ ሌላ ጉዳይ ስላላቸው መንግስት ከህዝብ ጋር በመተባበር አስፈላጊውን እርምጃ መውሰድ ይኖርበታል። ወደፊትም ሌላ ከፍተኛ ጉዳት ከማድረሳቸው በፊት መንግስት ለህዝብ ቆሜያለሁ፣ የህዝብን ደህንነት እጠብቃለሁ እስካለ ድረስ አስፈላጊውን እርምጃ መውሰድ ይኖርበታል። ለሁሉም እግዚአብሔር ኢትዮጵያ ሀገራችን በሰላም ይጠብቅልን፣ ህዝቧንም በሰላም ይጠብቅልን። አድማጮቻችን፣ ይህ በየሳምንቱ እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM እስከ 2 PM ድረስ በ WERA LP 96.7 ኤፍኤም አርሊንግተን ሬዲዮ ጣቢያ ላይና እንዲሁም በመላው ዓለም ለሚገኙ አድማጮቻችን በ www.wera.fm ድረገጽ ላይ በቀጥታ የሚተላለፈው የቲጂ ኢትዮጵያን ሬዲዮ ነው። ስለ ተከታተላችሁ አመሰግናለሁ። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።